እኔ ጥያቄ አለኝ። ውዳሴ ማርያም ይፈተሽልኝ። ድንግል ማርያምን በእውነት ይወክላል ወይ? ከመጽሐፍ ቅዱስ ጋር ድንግል ማርያምን እዚህ የምናውቃት ድንግል ማርያም፣ እዚያ ድርሰት ውስጥ የምናውቃት ድንግል ማርያም ማን ማን ናቸው? ስለዚህ እኔ አሁን ለድንግል ማርያም አይ ባተለንም እንስገድ ይገባታል። አልተማርንም፣ አላነበብንም። ስግደት ለእግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ ስለሚነግረን።
አሁን ቆይ ድንግል ማርያም አሁን የምነግርህ እኮ አንተ ድንግል ማርያም ስግደት ይገባኛል ወደ እኔ አምጡ ብላ ለማለት የምትችልበት ground አለው። ለመናገር ድንግል ማርያም ኑ ስገዱልኝ ብላ ትናገራለች ብዬ አላስብም። ጸሐፊዎች፣ ሰዎች ከመንፈስ ቅዱስና ከእግዚአብሔር ቃል ውጭ የሆኑ ሰዎች ግን ኑ እንስገድላት አሉ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እመቤታችን ድንግል ማርያም ያው በቅዱሳን ሁሉ እንደምትመሰገን ይታወቃል። ይህ በመጽሐፍ ቅዱስም በሰፊ የምናገኘው ነው። ስግደትም እንደሚገባት በመጽሐፍ ቅዱስ በሰፊው እናገኘዋለን። ሰዎቹ ግን ያለመማራቸውና ያለማወቃቸውን ውጤት እየተናገሩ ነው። እንደውም ወደ ውዳሴ ማርያም መጥቶ ደግሞ ውዳሴ ማርያም ይፈተሽልኝ አለ። ለመሆኑ ስለ ውዳሴ ማርያም እሱ ምን አገባውና ነው? አሁን ከውዳሴ ማርያም ምን ያገባዋል? እንደው አንድ የሚገርመው ነገር እኮ ከማያገባቸው እየገቡ እንደው ምን አይነት ሕሊናና ሀሳብ ወይንም ምን አይነት አይምሮ እንዳላቸው አላቅም እንጂ አሁን ስለ ውዳሴ ማርያም ምንም ያገባው ነገር የለም። የምንሰግድላትም የምናመሰግናትም እኛ ነን። ያመሰገኗትም የሰገዱላት ቅዱሳን ናቸው። ውዳሴ ማርያም ይመርመርልኝ እንትን ይበልልኝ ሲማረው እኮ ነው መጀመሪያ ሲያውቀው እኮ ነው ውዳሴ ማርያም መመርመር የሚችለው። ጥያቄ እኮ ማቅረብ የሚችለው በውዳሴ ማርያም ዙሪያ ማቅረብ የሚችለው ጥያቄ ሲማረው ሲያውቀው ነው። ካላስተማረው ካላወቀው የት ያውቀዋል? ያኛው ሰውዬ እንደዚሁ ደግሞ ስግደት እመቤታችን ይገባኛል ብላለችኝ ስገዱልኝ ብላለች ወይ እያለ ነው። እሱም እንደዚሁ ከላይ ሀታ የሚለው። ለመሆኑ እመቤታችንን እኮ የሰገዱላት በትንቢት መጽሔት አይተው ትንቢት የተናገሩ ቅዱሳን ነቢያት ናቸው። መንፈስ ቅዱስ በእነሱ ላይ አድሮ ያናገራቸው በትንቢት መጽሔት ስግደት እንደሚገባት ምስጋና እንደሚገባት የሰገዱላት ያመሰገኗት። ይህንን እንደውም ምንድነው እኮ ያለው እየሰማችሁት ነው። መንፈስ ቅዱስ ያላደረባቸው ሰዎች ናቸው አለ። እንግዲህ እነ ኢሳይያስ እነ ዳዊት ናቸው መንፈስ ቅዱስ ያላደረባቸው ማለት ነው። እንደው ምን አይነት ሕሊናና ምን አይነት አስተሳሰብ እንዳላቸው ሰዎቹ አይገባኝም። አንድ በል ሲላቸው ሲመቻቸው መጽሐፍ ቅዱስ እያሉ ይጠቅሳሉ፣ ሳይመቻቸው ደግሞ እግዚአብሔር ያላደረባቸው እያሉ ደግሞ ይነቅፋሉ። እንግዲህ አስቡት፣ በተመቻቸው ጊዜ ነው መጽሐፍ ቅዱስ የሚሉት፣ ለእነሱ የሚመቻቸው ጥቅስ በሚያገኙበት ጊዜ። ያ ካልሆነ እግዚአብሔር የተለያቸው ናቸው ማለት ነው ነቢያት። ስለዚህ በሰፊው ነቢያት ስግደቷን ተናግረውላታል፣ አመስግነዋታል። እንደ ምሳሌ መጥቀስ ግን የሚችለው አሁን ኢሳይያስ ምዕራፍ 49 ቁጥር 23 ላይ ነገስት አማሁትኪ ወነጋሰያት ሐፃንያትኪ ይሰግዱ ለኪ ውስተ ገጸ ምድር ወይልህሱ ጸበለ እግርኪ። እንኳን አይደለም መስገድ ቀርቶ የእግርሽን ትቢያ ይልሳሉ ነው ያለው ነቢዩ ኢሳይያስ። ነገስታቱ፣ ሴቶች ነገስታት፣ ወንዶች ነገስታት ሁሉ ሳይቀሩ እነሱ እንኳን አይደለም እንኳን ተራ ሰው ማለት ነው። እንኳን ተራ ሰው አይደለም ነገስታቱ ሳይቀሩ ከመሬት ወድቀው ይሰግዱልሻል ይሰግዱልሻል። ይህም ብቻ አይደለም የእግርሽን ትቢያ ይልሳሉ ነው ያለው። ይሄ ነው እንግዲህ መንፈስ ቅዱስ ያላደረበት እያለ የሚነቅፈው ነቢዩ ኢሳይያስ ነው። አሁንም ምዕራፍ 60 ቁጥር 14 ላይ እንዲሁ ይላል። አሁንም ወይሰግዱ ቅድመ መከየደ እገርኪ። ይሄ ደግሞ እገርኪ ያ ከመሬት ወድቀው አለ። ከዚህኛው ምዕራፍ ደግሞ ምንድነው የሚለው? ከእግርሽ ወድቀው ከእግርሽ ጫማ ወድቀው ይሰግዱልሻል። እንደውም ምን ሲሉሽ ነው? አንቺን ሲንቁ የነበሩ ሰዎች ነው ያለው። እዚህ ጋር ደግሞ አንቺን ሲንቁ ሲያጣጥሉ የነበሩ አህዛብ ይሰግዱልሻል። ከምንሽ ወድቀው? ከእግርሽ ትቢያ ወድቀው ከእግርሽ ጫማ ወድቀው ይሰግዱልሻል አለ። ነቢዩ ታላቁ ነቢይ ዳዊትም መዝሙረኛው ልበ አምላክ የተባለው እንደው ምን እሱም መዝሙር 44 ቁጥር 12 ላይ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የዚህ ዓለም ባለጸጎች አሕዛብም ሳይቀሩ አምነው አንቺን እየተማለሉ ከፊትሽ ይወድቃሉ። ወለገጽኪ ይትመሃለሉ፣ በፊትሽ ወድቀው ይማለላሉ፣ እየሰገዱ እየወደቁ ይለምናሉ ነው ያላት። እንግዲህ እሱ መንፈስ ቅዱስ አላደረባቸውም ያላቸው ነቢያት እግዚአብሔር ያደረባቸው መንፈስ ቅዱስ ያናገራቸው እንዲህ እያሉ አመስግነዋታል።
ድንግል ማርያምን ምን ያህል ውርደታቸውን ግን እንደው በእውነት እኔ ክቡራትና ክቡራን እና ክቡራት ውርደታቸውን እንደው በአደባባይ እንድትገልጡልኝ share አድርጉልኝ ነው የምለው። በእውነት share አድርጉልኝ። ይህን ያህል እንግዲህ ነቢያትን ሳይቀር ደግሞ እግዚአብሔር አላደረባቸውም ብለው እስከ መናገር ደረሱ። እስከዚህ ነው ውርደታቸው፣ እስከዚህ ነው ቅሌታቸው። በእውነት ከሆነ ለምን ሲባል ነቢያቱንም መንቀፍ እንደው ያሁኑንስ እኛንስ ሌላውንስ ይበል ችግር የለበትም። ይህ እንደፈለጉ ማድረግ ይችላሉ። መንፈስ ቅዱስ ግን እግዚአብሔር ይወለዳል ብለው ስለ እግዚአብሔር መወለድ የተናገሩትን እነሱን መንቀፍ ማለት ምን ያህል አይምሮ ማጣት ነው። ስለ መመስገኗም እኮ ሉቃስ ምዕራፍ 1 ቁጥር 42 ላይ 48 ላይ እንደውም ራሷ እመቤታችን ሁሉ ትውልድ ሁሉ ያመሰግነኛል አለችው። ከዚህ በኋላ ውዳሴ ማርያም እያለ ሲነግር ውዳሴ ማርያም እነ ቅዱስ ኤፍሬም እነ አባ ሕርያቆስ እነ ዮሐንስ አፈወርቅ ሌሎችም ሊቃውንት በጠቅላላ ያመሰገኗት እርሷ ቀድሞ ትውልዱ ሁሉ ያመሰግኑኛል፣ ከዚህ በኋላ በኤልሳቤጥና በቅዱስ ገብርኤል ቃል ብቻ ተመስግኛ አልቀርም፣ ትውልዱ ሁሉ ያመሰግኑኛል ስላለች ከዚያ በኋላ የተነሱ ሊቃውንት በጠቅላላ አመስግነዋታል፣ ሰግደውላታል፣ ተማጽነዋታል። እኛም እንሰግድላታለን፣ እንለምናታለን፣ እንማጸናታለን፣ እናመሰግናታለን። እርር ኩምትር ብለው አፈር እናንተ ምን ልበል፣ እርር ኩምትር ብለው ሲበሽቁ ሲነዱ ይኑሩ። Share አድርጉላቸው።